ተመልካቾቻችን ፈታኝ ሳጥናችን ጀምረነዋል። ለመላው የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ። የዛሬው እንግዶቻችን እግር ኳስ ተጫዋቾች ናቸው፣ ወንድማማቾች። ከነሱ ጋር ዘና ያለ ቆይታ አደርጋለሁ። ዳዊት ጣሰው ነኝ ከመላው የስቱዲዮ ባለሙያዎች ጋር በመተባበር እስከ ፕሮግራሙ ፍጻሜ ድረስ አብረን ዘና እንላለን። ደሞ ልንዝናና ነው፣ ደሞ ልንጫወት ነው። እንዴት ነው ማንደምቀው? አረፋ በዓል አይደል እንዴ? የዛሬው እንግዶቻችን በኢትዮጵያ ፕሪሚየር ሊግ ላይ ባሉ ክለቦች ውስጥ እየተጫወቱ የሚገኙ ወንድማማቾች ናቸው። የአቡበከር ናስር ወንድሞች ሬድዋን ናስርና ጅብሪል ናስር ናቸው። ከነሱ ጋር ዘና ያለ ቆይታ እናደርጋለን። እስቲ ተቀበሉልኝ። እንኳን ደህና መጣችሁ።
እንኳን ደህና ቆይሽ።
ሰላም ናችሁ? እንኳን አደረሳችሁ።
እንኳን እሺ።
አረፍ በሉ እስቲ። ስለመጣችሁ እንግዲህ ስለሆናችሁ ከልብ ነው አመሰግን ሁለታችሁንም።
እኛም እናመሰግናለን።
ያው አቡበከር ያልመጣው training ላይ ነው አይደል? ነው ወይስ የብሔራዊ ቡድን?
ውድድር national ብሔራዊ ቡድን ተጠርቶ ባህር ዳር ላይ ሄዷል። ባህር ዳር ነው ያሉት።
በጣም ጥሩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እናስተዋውቃቸው ተመልካቾቻችንን። ጅብሪል ናስር፣
ጅብሪል ናስር፣
ሬድዋን ናስር።
ማን ነው ታላቅ?
ያው የቤቱ ታላቅ እኔ ነኝ።
አንተ ነህ?
አዎ፣ ከነሱ።
እሱስ?
እሱ የአቡበከር ታናሽ ነው።
የአቡበከር ታናሽ ነው።
ያው እኔ የመጨረሻ ልጅ ነኝ።
የመጨረሻ ልጅ ነው እሱ።
ደግሞ አንድ እህትም አለች።
ታላቃችን እህት አለች። የእኔ ታላቅ ነች እሷ።
Okay። የሶስታችሁ እና እሷስ ኳስ ላይ እንዴት ነው?
የሶስታችን ታላቅ ነች። ያው እሷ ትጥቅ ምናምን ታቀርብልናለች ለኛ እንጂ በቃ
አዛ አቅራቢ ነች እሷ።
አቅራቢ ነች እሷ።
ምንም ኳሱ ላይ ሞክራም አታውቅም ወይ በልጅነቷ ምናምን አታውቅም።
አታውቅም። አታውቅም።
ይሄ እንግዲህ ሶስታችሁም ኳስ ተጫዋች ናችሁ። የአንተ እንግዲህ አንተ ታላቅ ነህ። የአንተ ተጽዕኖ ነው ወይስ የአካባቢያችሁ?
አዎ፣ ተጽዕኖ አጠገባችን ሜዳ ስላለ ያው ጉቶ ሜዳ ሜዳ ያው ከቤታችን አጠገብ ነው እንትን ሜዳው ያለው ማለት ነው።
የት ነው? እሺ።
ተጽዕኖ በቃ እዛ ሰፈሩ ነው የምትውልበት ቦታ ምንም እንትን ስለሌለ ሜዳ ነው አጠገባችን ያለው። በቃ እዛ ከትምህርት ቤትም ከምንም ስንመጣ እዛ ነው የምንውለው ይመስለኛል። በቃ የሰፈሩ እንትን ነው ማንኛውም ተጽዕኖ ነው እንጂ ሌላ አስበን ነገር አይደለም።
የሰፈሩ ተጽዕኖ ሬድዋንስ ምን ትላለህ?
አዎ፣ ያው አጠገባችን ሜዳ ነው ያለው። ያው ከቤታችን ጋር የተያያዘ ነው። ያው አብዛኛውን ህይወታችን ያሳለፍነው ያው ሜዳ ውስጥ ነው። ያው ሜዳችን አጠገባችን ስለሆነ ያው ዘለን ነው የምንገባው። ያው እሱም ሲጮት በማየትም ነው አጠገባችን ታላቃችንም ስላለ እሱ ሲጮትም በማየት ነው እኛም እንደዚህም ወተን መጫወት የጀመርነው። ያው ሜዳችንም አጠገባችን ስላለ ቀሎናል ለኛ።
ከዚህ በፊት ወንድማችሁ አቡበከርም ገልጾት ነበረ ስላለፈው፣ ከዚህ በፊት interview ሲደረግ ስላለፈው የህይወታችሁ ምዕራፍ እና እስኪ እሱን አስታውሱኝ። እናንተ ደግሞ እሱ ያልተናገረውም ይሁን ያሳለፋችሁትን ነገር እስኪ ንገሩኝ። በልጅነታችሁ ጊዜ የከፈላችሁትን ዋጋ።
ያው አሁን ምን አለ መሰለህ ሊዮ፣ አሁን ሶስታችንም ማለት ነው ተቀራራቢ ኤጅ ነን ማለት ነው። ተቀራራቢ ኤጅ ስለሆን እርስ በርስ እየተላፋን እየተጣላንም ምንም እያልን ያደግነው ገብቶሃል አይደል? አንዱ እሱ ጎል ሲያገባ እኔ ለምን አላገባውም? እንደውም ትዝ ይለኛል እኔ ራሱ ልጅ እያለሁ ሜዳ የኛ batch ታላላቅ ልጆች አሉ። እነሱ ሜዳ ላይ ያሉ እኔ ኳስ ለምወድ ብቻ አንተ ልጅ ነህ ብለውኝ አትገባም ብሎኝ ሜዳ ሁላ እየዞርኩ አለቅስ ነበር ማለት ነው። ለምን እኔ ሳልጫወቱም እያልኩ ጭራሽ እንደውም መሀል ሜዳ ላይ ቁጭ ያልኩበት ጊዜ ሁላ አለ።
አልወጣም ብለህ?
አልወጣም ብዬ ማለት ነው። ለምን መጫወት አለብኝ? በጣም ያው አሁን የሚገርምህ ኳስ ሲመታ እኛ ቤት ነው የሚገባው ዘሎ አንግሉ ጀርባ እኛ ቤት ነው መረብ በለው ሁሌ እንደተቀጠቀጠ።
ሁሌ እንደተቀጠቀጠ ነው።
አሁን እንደውም ትንሽ አሁን ግንብ እንትን አለለት እንጂ ቤታችን በቃ ይራቅ በለው ተደብድቦ ተደብድቦ።
የሚገርም ነው። ስለዚህ አለመጫወት አትችሉም ማለት ነው።
አዎ እንዳለ እንደውም ጭራሽ አንዳንዴ ተኝተን ሁላ እንቅልፋችን ማንጨርስበት ሰዓት አለ። ከሌላ ሰፈር የሚመጣ ሰው ሲጮህ ይሰማል፣ ይቀሰቅሰዋል። ገብቶሃል? ሰዓትን እንቅልፍን ሳጨርስ ሁላ ትነሳለህ አንዳንዴ።
እዛ የኳሱ ፍቅር ደግሞ
በቃ ብድግ ብለህ አንተም ትቀላቀላለህ።
የሚገርም ነው። በጣም ደስ ይላል። እኔም እኮ አሰብኩት አሁን በፊት ቤት ውስጥ ወይ አትወጡም ተብሎ ከዛ ሌሎች ሲጫወቱ ኳሱ ሲንጠባጠብ ምናምን ድምፁ በጣም ነው እንትን የሚለው ልዩ ስሜት የሚሰማ ይመስለኛል።
አዎ ቤት ድረስ ነው የሚሰማው። የሚገርም አትወጡትም አይባልም። በረንዳችን ሜዳው ነው። እኛ በቃ ምንም ነገር የለም። በር እንደከፈትም ሜዳው ነው ያለው።
የሚገርም ነው በጣም።
የትም አንወጣም።
እሺ፣ አሁን ላይ እንዴት ነው እነዚህ ከህይወት ጋር በተያያዘ የነበሩት ችግሮች አለፉ? እነዛ የነበሩ ፈተናዎች?
ያው ማንም ሰው እኮ ሁሉም ቢሆን ያው አስተዳደግ ያው የድሃ ልጆች ነን ሁላችንም። ያው የማያልፍ ነገር የለም። አዎ የማያልፍ ነገር የለም። ብዙ ችግር አይተናል እኛ በጣም ከትምህርት ከመጀመራችን ጀምሮ ማለት ነው። ብዙ ነገር የድሃ ልጆች ነን። ማዘርም ፋዘርም በቃ ብዙ ነገር ብዙ መስዋዕት ከፍለው ነው እዚህ ድረስ የደረስነው ማለት ነው። ያው አላህም አልጣለንም፣ በቃ እዚህ ደርሰናል ከአላህ ጋር ማለት ነው። በጣም ያሳዝን ነበር የኛ ታሪክ፣ ግን ያው ማይታለፍ የለም ታለፈ።
ሬድዋንስ እስኪ?
ያው አሁን ያለንበት ነገር ያው አልሐምዱሊላህ ነው የምለው። ያው እኛ በችግር ነው ያሳለፍነው። ያው ማንኛውም ኢትዮጵያዊ አብዛኛውን ያው የድሃ ልጅ ነው። እኛም ከነሱ መካከል አንደኛው ነን። ያው ወላጆቻችንም ተቸግሮ ነው ያሳደጉን። ያው እናቴም ሙዝ እያመጣች በመሸጥ ምናምን፣ ያው አባታችንም እንጨት የሚፈልጥ ነበር። እንደዚህ ነው ያደግነው እኛ። ያው ይሄም ሆነ ወይ በዚህም መተናል እኛ አልሐምዱሊላህ ለዚህም ደርሰናል። ያው ከአሁን በኋላም የተሻለ ነገር ሰርተን ያው ድህነትን እናሸንፋለን ነው የምንለው።
ምን ያክል ግን ይሄ ለእናንተ የሚቀሰቅስ ነገር ሆኗል? እነዚህ ችግሮች ከዛ ለመውጣትም ድጋሚ ደግሞ የእናትና የአባታችሁን ውለታ ራሱ አሁን እንደነገርከኝ ከሆነ ያ በራሱ የሆነ ኃይል የሚሰጥ ይመስለኛል አይደል? እሱስ ምን ያክል እንትን ሆኗችኋል አሁን ላላችሁበት?
ያው እነሱ እንደዚህ ሆኖ ማሳደጋቸው እኛ ቢያንስ ትንሽ ለዚህ ደረጃ መድረሳችን የበለጠ እንድንሰራ ነው የሚያደርገው። ያው እነሱ በችግር እንዳሳደጉን ያው የእነሱን ውለታ ለመክፈል ያው የቤተሰብ ውለታ መክፈል ከባድ ነው። ያው በቻልነው ነገር የእነሱን ነገር ለመክፈልም ያው ተነሳሽነት ይኖረናል። እነሱ ባሳደጉን መንገድ ተቸግረው ስላሳደጉን እነሱንም ለማኩራት እኛ ይበልጥ ተነሳስተን ነው የምንሰራው። ያው ኢንሻአላህ እንግዲህ።
በጣም ደስ ይላል። ዋናው እንኳንም እዚህ ደረጃ ደረሳችሁ ሶስታችሁ፣ ትልቅ ነገር ነው። ብዙ ደግሞ ይጠበቃል ገና ከዚህ በኋላ። እና አሁን ላይ ምን ምን ቦታ ነው የምትጫወቱት? ያው አቡበከር አጥቂ ነው፣ እናንተም መሀል ላይ ናችሁ መሰለኝ።
ያው ሁለታችን መሀል ላይ ነው የምንጫወተው። ያው እኔ defensive midfielder ነው፣ እሱ attacking midfielder ነው። ያው መሀል ላይ ነው እኛ።
ስለዚህ አንድ ቡድን ብትሆኑ ያው እናንተ የምትሰጡትን
ያገባል። ያው ቤት ውስጥም ያው ነው፣ እኛ ነን የምንሰጠው ምግብ እሱ ነው የሚበላው።
ኧረ የለም ብላችሁ ነው።
እኛ ባናቀብለውማ እሱ መቼ ኧረ እኛ ስናቀብለው ነው የሚበላው።
የሚበላው። አይ በጣም ደስ ይላል። ተነጋግራችሁ ነው ወይስ እንዴት ነው?
አይደለም በቃ
ነው ወይስ ከበፊትም እንዲህ ነበር የምትጫወቱት?
ከበፊትም ነበር እንደዚህ።
የፍላጎት ጉዳይ።
በቃ እንደዛው ነበር። አዎ።
ያው የፍላጎትም ጉዳይ ነው ይመስለኛል። ያው የታላቅም ተጽዕኖ ነው። እሱ በሚጫወትበት መጫወት ፍላጎት ይኖርሃል። ታላቅ የሚደግፈውንም ክለብ ነው የምደግፈው። አብዛኛውን ቤተሰብ ውስጥም ያለ ነገር ነው። ያው እሱም አርሰናልን ሲደግፍ እኛም ተከተለው ነው አርሰናል ደግፈናል። ያው እሱም በሚጫወትበት ቦታ ላይ ነው እኛም መጫወትም የፈለግነው የመረጥነው፣ በዛም ነው የሄድነው። አቡበከር በነገራችን ላይ መሀል ነበር የሚጫወተው። እኛ እንደውም ገርሞናል።
እስከ ቅርብ ጊዜ መሀል ነበር።
አዎ፣ ኢትዮጵያ ቡና ከገባ በኋላ አጥቂ ላይ ስንሰማ ነው እንጂ እሱ መሀል ላይ ነበር የሚጫወተው።
ታዳጊ ጀምሮ ማለት ነው።
መሀል ላይ ነው የሚጫወተው የነበረው።
ከ17 ዓመት በታች ተጫውቷል አይደል?
አዎ ተጫውተዋል። የዛ ሰዓት አጥቂ ነው እንደውም ያደረጉት መሰለኝ።
ከዛ በኋላ
እንጂ ሰፈር ውስጥ ምናምን ፕሮጀክት ላይ ሲጫወት
ያው መሀል ላይ ነው እኛ የምናውቀው።
ምንድን ነው መሀል ላይ እናንተ
መሀል ላይ
ምንድን ነው ምክንያቱ?
ያው እኔ እንጃ ምን ያው ውላችንም መሀል ላይ ስለሆነ ነው፣ ሜዳው መሀል ላይ ስለምንውል እንደዛ ይመስለኛል።
ሁሌም
ሁላ አዎ ሜዳ ላይ ስለምንውል።
ከባድም እኮ ይመስለኛል አይደል? መሀል ላይ ሁሉንም ነገር ተቆጣጥሮ።
አዎ ያው ድልድይ አይደል የሚባለው? ድልድይ አይደል የሚባለው?
የአጥቂነቱንም የተከላካዩንም ሚና።
እንደዛ ነው ለዛ ነው።
አይ በጣም ደስ ይላል። እና አሁን ሁለታችሁ ሬድዋን ቡና ላይ ነው ያለው፣ ጅብሪል ደግሞ ወልቂጤ ላይ ነው ያለው። ሌላስ ከዚህ በፊት የተጫወታችሁበት?
አዎ ተጫውተናል።
ስትመጡ ጀምሮ ያለው
አመጣጣችን አሁን እኔ ታዳጊ ደደቢት ተጫዋች ነበር። መጀመሪያ ኳስ ስጀምር በክለብ ደረጃ ደደቢት ነው የተጫወትኩት። ደደቢት ነው። ከደደቢት በኋላ ነው ከዛ ብሔራዊ ሊግ አራዳ ደደቢት እንትን ብዬ አራዳ ገባሁኝ ብሔራዊ ሊግ 2008 ብሔራዊ ሊግ ኮከብ ተጫዋች በላሁኝ ማጠቃለያ ውድድር ዝዋይ ላይ። ከዛ ጅማ ፈረምኩኝ።
ከጅማ በኋላ ነው ቀስ ቀስ እያለን አሁን ይኸው እዚህ ወልቂጤ የመጣ ነው።
በጣም ደስ ይላል። ሬድዋንስ?
እኔም ያው ከታዳጊ ነው የጀመርኩት። የአዲስ አበባ under 17 ነው የጀመርኩት። ያ በመቀጠልም under 20 ያው አዲስ አበባ ከነማ ነው።
አዲስ አበባ ከነማ።
እዛ ነው የጀመርኩት። ያው እዛውም አደግኩ። እዛው አንድ 2 ዓመት ዋናው team ላይ ተጫውቻለሁ። በሚቀጥለው ያው ካሴ አራጌ በመጣበት ዓመት 2012 ላይ ኢትዮጵያ ቡና መግባት ችያለሁ። ያው ሁለት ክለብ ነው ያለኝ ጨዋታኩት።
ስለዚህ አካላችሁታል ማለት ነው። አቡኪስ ከቡና በፊት?
ሀረር ሲቲ ታዳጊ ነው የተጫወተው። ሀረር ሲቲ ነው። ሀረር ሲቲ አንድ አመት ተጫወተ። ከዛ የአፍሪካ ዋንጫ ቅድም እንዳልኩ under 17 national team ግብጽ ላይ ሄደው 3-1 ሲያሸንፉ አንድ ጎል አግብቶ መጣ። ከዛ ደርሶ መልስ ነበራቸው። ድሬዳዋ ላይ 2-0 ሲያሸንፍ ሁለት ጎል አገባ። ከዛ ቡና ነው እሱና ሚኪያስ አብሮ አንድ ሰፈር ነው ያደጉት። እሱና ሚኪንና ቦከርን ከአንድ ሰፈር አንድ national team አንድ ላይ ተጫውተዋል።
ከአንድ ሰፈር።
አሁንም ቡና ላይ አንድ ላይ ናቸው። Under 17 ቡና ተስፋ ላይና B ላይ እንዲጫወቱ ነበር ያመጣቸው። ካመጣቸው በኋላ ግን የአባይ ግድብ ዋንጫ አለ ውድድር፣ እዛ ላይ እንትና ሁለቱንም አስገቧቸው። ሁለቱም ጥሩ ሆኑ። B ም ሳይጫወቱ ነው ዋናው team የተቀላቀሉ። ከዋናው team በቃ ከአንዳንድ B ም ሳይገቡ ማለት ነው ዋናው team ተቀላቀሉ።
B ም ሳይገቡ።
ጥሩ ጊዜ አሳለፉ። በቃ ይኸው እንግዲህ አሁንም የምታያቸው።
በጣም ትልቅ ነገር ነው። እንግዲህ C B እየተባለ ነው ዋናው ጋር የሚመጣው አይደል?
በጣም የእነሱ ደግሞ በጣም ፈጣን እድገት።
በጣም በጣም ለዛ ነው በገና በሆነ እድሜያቸው
ገና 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 እነሱ ብዙ መስራት ይችላሉ። ገና ልጆች በጣም በጣም።
በጣም ትልቅ ነገር ነው። ግን ተስፋ ነበራችሁ በፊት ኳስ ስትጫወቱ እንደዚህ ትልቅ ቦታ እንደርሳለን ብላችሁ ወይም ደግሞ እንጀራችን ይሆናል፣ ህይወታችንን ይቀይረዋል የሚል ተስፋ ነበራችሁ ወይስ ለስሜት ነበር የምትጫወቱት በፊት ስትጫወቱ?
እኛ ሰፈር ውስጥ ያው ስንጫወት ለስሜት ነው፣ ያው ለስሜት ያክል ነው የምንጫወተው። ያው ልጅነትም ስላለ ለስሜት ነው። እንደዚህ ደረጃ እንደርሳለን ብለንም አናስብም። ያው በቃ ያው ሰፈር ውስጥ ያሉ ሰዎችም ለምን ሄዳችሁ አትሞክሩም ምናምን በሚል እንትን ነው፣ ተጽዕኖ ነው። ያው አብዛኞቻችን ሄደን የጮት ነው። ያው አቡበከርም ራሱ እንደዚህ ሲጀምር በክለብ ደረጃ ሀረር ሲቲ 17 ኦች መጥቶ ነበረ ሜዳ ላይ እና በዛ አንድ coach አለ ያው የሚያውቀን ደግፍ የሚባለው ሰፈር ውስጥ አለ፣ ሙሌ የምትባልም ሰፈር ውስጥ እና እሷን አናግረውት coach ኡን እዛ ሄዶ በመሞከር ነው፣ በዛ ደረጃ ነው። ያው እኔም ሄደ ለምን አትሞክርም አሉኝ አዲስ አበባ ከነማ። ያው እነሱም ጅብሪልም ነበሩ። ሄጄ ሞከርኩ። በዛ ደረጃ ነው መጫወት የጀመርነው እንጂ እንደዚህ እንደርሳለን ብለን አስበን አንጀመርንም ኳስ።
አላሰብ ምክንያቱም ከባድ ነው አይደለ? ሲታሰብ ራሱ ኳስ ተጫዋች ለመሆን ያው ከሌሎች
ብዙ ነገር ያለ ይመስላል። በጣም ከባድ ነገር ነው። አሁን እዛ ሄደህ የምትሰማውም ገብተህም እኮ ሜዳ ታያለህ አይደል? ኢትዮጵያ ፕሪሚየር ሊግ ስትገባ ምናምን አቅም እንኳን ቢኖረ ሰው ነው የሚነግርህ። ግን እዛ ጋር ደግሞ የተሻለ የተለየ ነገር ነው አስበህ እንትን የምትለው ማለት ነው። ሄደህ እዛ ጋር እጫወታለሁ ማለት እንትና ይከብዳል እያልክ ከጊዜው አኳያ ቦታው ላይ ስትደርስ ነው መጫወትን እንደምትችል ምንም ስትል ያው የማይደረስ ነገር እያየው ነው እንጂ ይከብዳል መጀመሪያ ማሰቡ ማለት ነው። እዛ ድረስ እንደዛ እያልክ ነው እዚያ የምትደርሰው።
በቤተሰብስ በኩል ግን የነበረው ምልከታ እንዴት ነበር? ያው ብዙዎቹ የሚናገሩትም ኳስ ተጫዋችነት ሆኖ ያለፉ በዛ ዘርፍ ላይ ያለፉ ሰዎች ብዙ ፈተና እንደነበር፣ ይከለከሉ እንደነበር፣ ምክንያቱም አብዛኛው ሰው ጋር ያለው እይታ ሰዎች በትምህርት ነው ይለወጣሉ፣ ህይወታቸውን መቀየር የሚችሉት በትምህርት ነው የሚል ነገር ነው ያለው እና እናንተ ጋስ ከዚህ ከኳሱ ጋር በተያያዘ ድጋፍ ነው የነበረው ወይስ እንደዚሁ አይነት ፈተና ነበር?
እንደዚህ አይነት ፈተና ትጮቱ የሚልም የለም። ቅድም እንዳልኩ ቅድም ብያለሁ፣ ቤታችን እንትናችን ግቢያችን ሜዳው ነው። ምንም ነገር የለም አለ። በሩ እንደከፈት ሜዳ ነው። የትም ውጡ አቁሙ ምንም አይሉንም። ጫና ምናምን ምንም ነገር የለብንም። በቃ ተጫውተን ነው ጭራሽ ሁላ ምሳውላ የምትረሳበት ጊዜ ይኖራል።
እዛው
ሜዳ ላይ ነው። ሜዳውም ስለሆነ ቤታችን ምንም አሁን አንዳንዱ እንደውም ከሌላ ሰፈር ቦታ ሲመጣ ይርቀኛል ምን ብሎ ነው የሚያስበው አይደል? ከዛ ቀድሞ አስቦ ሰዓትን አስቦ ነው የሚመጣው። እኛ ግን ችግር የለብንም። ቢመሽም 12 ሰዓትም ቢኖርም ምንም የሚያስፈራን ነገር የለም። በራችን ላይ ነው ማለት ነው። በቃ እዛው እየተጫወትን ነው የምንውለው። ምሳውላ የማትበላበት ጊዜ ይኖራል። ምንም ነገር ግን ጫና የለብንም። እንደውም በጣም ማዘር እንደውም ጎበዝ ነች፣ ጠንካራ ነች።
ድጋፍ ነበረ ማለት ነው።
እሷ እንደውም በጣም ትደግፈን ነበር።
ድጋፍ ያው ያስፈልጋል በቤተሰብ ደረጃ። ያው እኛ ቤተሰብ ያው እንደዚህ አይነት ነገር አያደርግብንም። ያው ከአስተዳደጋችንም አንጻር ካለንበትም ቦታ አንጻር እንደዚህ አይነት ነገር ተጽዕኖ የለውም። እንደውም ያው ቁርስ በልተን እኛ ከወጣን ምሳ ኑ እንዳንባል ምሳ ስለማይኖር በዛው ተጫወቱ ተብለን ነበር የምንላከው ቤት ውስጥ። ያ ምሳም አንጠራም፣ ያልፈናል፣ ይዘለናል እና ተጽዕኖም የለውም። ሜዳውም አጠገባችን ከመሆኑ አንጻር በቃ እኛ ባንፈልገው ራሱ እንኳን ኳሱ ራሱ ቤት ገብቶ ይመጣል። ያው
እኮ ኳሱን ለማቀበል በሚል።
ለማቀበልም ራሱ በሚል።
ግን ምክንያቱም እኔም ስላለፍኩበት እንትኑን ምንድን ነው የሚሰማችሁ አሁን ኳስ እየተጫወታችሁ ትላካላችሁ መቼም አይደለ? ቤት ውስጥ ያላችሁት ልጆች እናንተ ናችሁ። ኳስ እየተጫወታችሁ ኃይለኛ ስሜት ላይ ሆናችሁ ተጠርታችሁ ኳስ አቋርጣችሁ ሌላ ቦታ ተልካችሁ ወይም ደርሳችሁ ነው ምናምን ስትባሉ ስሜቱ እንዴት ነው?
አሁን የሚገርም ዴቫ ግን እንደዚህ ቤት ምናምን እየተጫወትን አዘውን አያውቁም። አንዳንዴ የሰፈር ታዳጊም ወጣቶች ምናምን ታላላቆች ይኖራሉ አይደል? እየተጫወትክም ሊሆን ይችላል። የዛ ሰዓት ና ደርሰና ምናምን ሲሉ የዛ ሰዓት ሊከፋ ይችላል እንጂ አዎ በጣም ከባድ ነው። ከኳስ ላይ ወጥተህ ከስሜት ላይ እየተመራም ሊሆን ይችላል ወይ እልህ ተጋብተህ ሊሆን ይችላል። በጣም ይከብዳል። ኧረ እንዴ የማይሆን ነገር አይደለም ለሚጫወተው ለተመልካች እንኳን ደስ አይልም ከባድ ነው።
እንዴ በጣም ምክንያቱም እኔም ስለማስታውሰው ያንን እንትን በጣም ነበር እኔ በፍጹም በቃ አቋርጬ ሌላ ቦታ መሄድ አልፈልግም።
ኧረ በጣም በጣም ከባድ ነው።
ሬድዋን ምን ትላለህ?
አዎ ያው ከባድ ነው። እየጮትክ እያለ ያው መቶ ሲልኩ ያው ቤተሰብ እኛ እንደዚህ እንኳን እየጮትን እያለ መቶ አይጠሩንም። ያው የሰፈር ወጣቶች እሱ እንዳለው ያው ትላልቆችም ስለሆኑ ከታላቅነትም አንጻር ያው መቶ ይልኩናል። ግን እንደውም የማናልክበት ጊዜ ነው የሚኖረው። ወይ ዘለንም እንደውም ካስቸገሩን ወደ ቤት የምንሄድበት ጊዜ ነው የሚኖረው፣ ወይም እንጣላለን። ያ እኛ እንደውም ትንሽ አስቸጋሪ ሜዳ ላይ ያው ከባድ ነው ከስሜት ላይ ምናምን ወይ አልቅሰህ ነው የምትላከው ምናምን እንደዛ ነው እንጂ ያው ከባድ ነው ስሜቱ።
አትጮቱም ስትባሉስ ያለው ስሜት ወይ ትንሽ ናችሁ ተብሎ ሊሆን ይችላል።
አዎ እኔ የሚገርምህ ማለት ነው እንደዚህ የእኛ ሰፈር ከሌላ ሰፈር ልጆች ጋር ተቀጣጥረ ምናምን ጨዋታ ትጫወታለህ በገንዘብ አስይዘህ ማለት ነው። እና እኔ የሰፈር ልጆች ሲጫወቱ ቁጭ ብዬ ውስጤ ሁላ አንዳንዴ ማለት ነው ለምንድን ነው የማልጫወተው እላለሁ። አንድ ልጅ አለ እንደውም እኔ አሁን ሰፈር ውስጥ እንዲጫወት ያደረገኝ አንድ ታሪኩ የሚባል ልጅ አለ እና ሰባ ደረጃዎች የሚባሉ አለ ከኛ ጋር ሲጫወቱ በረኛ እነሱ ማለት ነው የኛ ሰፈር ልጆች ስለማያስገቡኝ ልጅ ነህ ብለው ሰባ ደረጃዎች አስገቡኝ። አንዴ በረኛ ለዛው በረኛ አድርገውኝ በረኛ እያለው እያለ አንድ ታሪኩ የሚባል ልጅ ነው አረ ቀይራችሁ አስገቡት አጥቂ አድርጉት አለ። ከበረኛ ማለት ነው።
ምንህን አይቶ ነው አጥቂ አድርጉት ያለ? ነው ከዛ በፊት ስለሚያውቅ
እጫወታለሁ እንደዛ አጥቂም ስለምጫወት ነው ማለት አስገቡት ምናምን አለ። ልጆቹም ያው አላመኑም። ዝም ብሎ አስገቡኝ። ሲያስገቡኝ አጥቂ አራት ጎል አገባሁላቸው። አራት ጎል ከዛ በኋላ ነው ሰፈር መጫወት የጀመርኩት ከትላልቆቹ ጋር።
በአራት ጀመርክ።
ታሪኩ የሚሉት ነው እንትን ተጽዕኖ ያደረገልኝ ማለት ነው እንድጫወት። ከዛ በኋላ ግን ከነሱ ጋር ነው መጫወት የጀመርኩት። እንደውም እየጠሩኝ ሁላ ና ካልገባ እየተባልኩ ነው መጫወት።
አሁን ላይ ሁሉ ነገር ተቀይሯል። በቆዳ ኳስ ነው የምትጫወቱት።
በወተት ላስቲክ ነው የጀመርነው።
አዎ እሱን እንድታወሩ።
አዎ ወተት ላስቲክ ነው የጀመርነው።
በምን በምን ኳስ?
ካልሲው ራሱ እኮ በካልሲ ኳስ ትሰራለህ። አንድ እግር ራሱ ቤት ውስጥ ብዙ ጊዜ ይጎላል እኮ ይዘህ ትወጣለህ። አንድ ኳስ ለመስራት ማለት ነው። እሷ ላይ ያንጠለጠልክ እንዲህ እንትን ላይ እንጨት ላይ ወጥረህ ቴዘር የሚባል ጨዋታም አለ። ከሱ ጀምሮ በወተት ላስቲክ ደግሞ ፊኛ በፊኛ በጨርቅ አድርገን ሁላ እንጫወት ፊኛ እንነፋበትና ኳሱ እንዲነጥር ማለት ያኛውን አቅም ስለሌለ በፊትም አልነበረ የሚነጥረው ኳስ እኮ
እኮ ካፖርተኒ ኳስ ራሱ
ስለሌለ ብዙ ጊዜ ፊኛ እናደርግና በጨርቅ ከላይ ሸፍነ ነው እንዲነጥር ማለት ነው። በፊኛው ላ የምንሰራበት ጊዜ አለ። በጨርቅ ከላይ በክር ጠቅልለ ምናምን እንሰፋ በዛ ምናምን ተጫውተናል።
እንዴት ነበር? ማን ነው ኳስ የሚሰራ ነበር?
እንሰራለን እኛ እኔ አሁን እሰራለሁ በወተት ላስቲክም በጨርቅም እሰራለሁ።
በወተት ላስቲክ እና አሁን እሱን ምን ይሰማችኋል ያንን ጊዜ ስታስታውሱት?
አይ በጣም ደስ ይላል። ልጅነት ጊዜ እኮ በጣም በጣም ደስ የሚል ጊዜ ነው። እየተጣላ ምን እያልክ በጣም እንደውም እኔ ከበፊቱ እንደውም እዛ ሰዓት ነው እልህ የነበረው ልጅ እያለ በጣም አሪፍ ነበር።
ያው እንደውም በካልሲ ያው ኳስ ከመስራታችን አንጻር እንደውም father ያለ ካልሲ መሄድ ጀምሮ ነበር። ያው ካልሲውን ከመጨረሳችን አንጻር ያው እና ያው አስተዳደጋችን እኛ ያው እንደዛ በመስራት ከማማ ላስቲክ ምናምን ነው። ያው ላስቲኮችን ሰብስበን ምናምን ነው የምንሰራው በማማ ላስቲክ። እንደውም ሰፈሩ ጽዱ ነው የሚሆነው ላስቲኮችን እየለቃቀምን ምናምን ነው የምንሰራው። አዎ እና ያው አንዳንዴም ራሱ ከጨርቃችን ላይም ወይ ከማዘር ሻርፕ ላይ ምናምን እየቀደድን የጨርቅ ኳስ እንሰራለን። ያው እንደዚህ ነው ያደግነው። ያው ደስ የሚል ትዝታ ነው።
ከዛ ወደ ምን አደገ?
ያው አሁን ወደ ቆዳ ኳስ አድርጓል። ከዛ
ካፖርተኒ አለ፣ ካፖርተኒም አለ እኮ አይደል?
ካፖርተኒም አለ።
አራት ቁጥር በቁጥር ነበር፣ አራት ቁጥር የሚሏት ኳስን ገባ ነበር። እግር እየተንገበገበ ትጫወት ነበር። በጣም አዎ፣ በጣም ነው የምታቃጥለው።
ያቃጥላል።
ሳምባ
በጣም ነው የምታቃጥለው።
እኮ ወደ እሱ ደረጃ መሸጋገር በራሱ ትልቅ ነገር ነው። እና የኳሱ ባለቤት በጣም ነው ያለው ክብር አይደል?
አዎ። አንዳንዴ እንደውም ምን አለ መሰለህ፣ ራሱ ኳሱን ይዞ ይመጣና እየጫው ስሜት ላይ ወይ እየተመራ ከኋላ በቃ የቤት ደውሎልኛል ብሎ ኳሱን አቋርጦ ይዞ ይሄዳል። እየጫወቱ ጥሩ ስሜት ላይ ነው እኮ።
እና እጣ አይጥልማ ኳስ ለመግባት።
ያው ኳስ ያለው ሰፈር ውስጥ ያው አይጥልም። እሱ ነው እንደውም የፈለገውን መርጦ ነው የሚያስገባው። ያው መጫወት ሁሉም ስለሚፈልግ ልጅ ነው። ያው እሱ የሚለውን ነገር ነው። እንደውም እሱ አይወጣም። ያው ቢሸነፍም የተሸነፈ team ም ቢሆን ያው ይዞም ሲሄድ ራሱ ይዞ ይሄዳል ወደ ቤቱ። ያው በጣም ነው የሚያናደው፣ ግን ይከበራል። ኳስ ያለው ሰው ይከበራል። በዛ ሰዓት።
አሁን ምን እንዳለ ታውቃለህ? ኳስ ያለው ሰው ጎል ሲገባበት እሱ ያለበት team ጎል አይደለም ካለ አይደለም ካለማ ይዤ እሄዳለሁ ይላል። በቃ ከእነሱ ጋር ነው የምትጫወተው እየተቀያየር፣ ያሸነፈው እንደውም ይቀየራል።
በተለይ የሚያጨቃጭቅ angle ምናምን እንትን ካለ
እንደሱ የለም፣ በቃ እሱ ባለው ነው፣ አትፈርድም እንደውም።
ጎል ነው ይላል። ፎሪም ወጥቶ ፎሪም ወጥቶ ጎል ነው ካለ
አይደለም። ጎል ካለ በቃ እሺ ነው
ቻል አድርገህ እንግዲህ መጫወት ስለዚህ የጊዜው ዳኛ እነሱ ናቸው ማለት ነው።
በቃ መጨረስ።
የኳስ ባለቤቶች።
አዎ በጣም።
ዳኛ እኮ አይሆኑማ።
አይ አይሆኑም አልኩህ አይደል ቅድም፣ ጎል ሲገባበት የማይወጣ ሰው እንዴት ነው ዳኛ የሚሆነው?
ያው ደክሞት ከወጣ ነው እንጂ አይወጣም።
ከደከመውም ደግሞ ይዞ ይሄዳል ኳስ።
ይዞ ይሄዳል ወደ ቤቱ።
አይ በጣም ደስ ይላል። ደስ የሚሉ ታሪኮች ናቸው። ታዲያ አሁን ላይ ያው እነዛን በሙሉ አሳልፋችሁ አሁን አይከብድም ወይ? ማለት ያኔ ህግ የለውም አይደል? አብዛኛዎቹ ነገሮች እንዳላችሁት ይሄ የጎሉ ማኖ ሲነካ ቅጣት ምናምን እንዲህ እንዲህ አይነት ነገሮች አሉ። ከዛ ደግሞ ከፍ ይላል ህጎቹ አይደለ? እየጠበቀ ይመጣል። ይሄ ኦፍሳይድ የሚሆን መስመር አለው፣ ገደቦች ይበዙበታል። ያና ይሄን ጨዋታ እንዴት ታዩታላችሁ? ለውጦቹን?
ያው በፊት ስንጮት ያው ሰፈር ውስጥ ያው ገደብ የለውም። ያው አጭር ሜዳ ሙሉ ሜዳም ስንጮት ወይም ያው አዎ መሮጥ ነው ወይም ሜዳው እስከሚያልቅበት ግንብ ድረስ ነው።
መሮጥ ነው ዝም ብለህ።
ግንቡ ወይ ከነኮ በሚለው የእጅ የሚሆነው እንደዛ ነው የሚሆነው። ያው አሁን ላይ ደግሞ መስመር የለውም።
መስመር የለውም።
በቃ የሜዳው ግንብ ነው ፎር የሚሆነው። ያው አሁን ላይ ከፍ እያልክ ስመጣ ኦፍሳይድም አለ መስመርም አለ፣ ብዙ ህጎች አሉት ኳስ ላይ። ያው እየለመድነው ስንመጣ እሱም ነገር ያው ይቀላል። ግን ያና ይሄ አንድ አይደለም፣ አይገናኝም። ያው ግን አሁን ላይ ያው ይሻላል። አሁን ላይ ያለው ነገር ታዳጊም እንደዚህ እንዲወጣ ስለሚፈለግ ነገሮችን አውቆ ህጎችን አሁን ላይ ይሻላል። ያው እየሰራባቸውም ይመስለኛል። ያው እንደዚህ ነገርም ቢሰራም አሪፍ ነው። አብዛኛውን ተጫዋች ህጉንም የማያውቅ እኮ አለ ከኛም ጭምር። አሁን ብዙ የማናውቃቸው ህጎች አሉ ኳስ ላይ እና እንደዚህ ነገር አሪፍ ነው ከታዳጊ ጀምሮ ቢሰራ ህጉ ምናምን።
ምክንያቱም በፊት አሁን ለምሳሌ መሀል ተጫዋች ነን ብላችሁኛል። ስለዚህ መሀል ላይ ነው የምትጫወቱት አይደለ? ማለት አሉ ሁኔታዎች ወደ አጥቂነቱ የምትሄዱበት፣ ዋና ግን የሚሰጣችሁ እንትን ድርሻ እዚህኛው ላይ ነው። በፊት ግን ያው ከጎል እስከ ጎል ነው አይደል?
ቦታ የለም ነበር።
ከበረኛ አጥቂ ትሆናለህ። ከፈለግ ከበረኛም አጥቂ ትሄዳለህ። ያው በቃ ዝም ብሎ መጫወት ነው።
በጣም ልዩነት አለው እንጂ አሁን ቅድም እሱ እንዳለ ግንብ ሁላ ነክቶ ትጫወታለህ። ግንብ እየገጨ እየመጣ እንደውም ጭራሽ አንዳንዴ ግንቡን ሁላ የራስ ጓደኛ ተቃራኒ ተጫዋች ሰው የራስ ጓደኛ ታደርገዋለህ። ትጠቀምበት እያጋጨው ላይ ወደ አንተ እንዲመጣ ማለት ነው። እንደዛ ሁላ የምትጫወትበት ጊዜ አለ።
አቀብለህ
አቀብለው ትሮጣለህ። አዎ መልሶ ይሰጣል። እንደዚህም ሁላ እየተጫወትን ያደግነው።
ስለዚህ ለእናንተ አሁን ማለት አሁን እንደሚያያችሁ ሰው እንደሚላችሁ ኳስ ተጫዋች ናችሁ ከሚለው ባለፈ እግር ኳስ ለእናንተ ምን ማለት ነው? እንግዲህ ከበፊት ከልጅነታችሁ ጀምሮ ቁርኝት አላችሁ ከኳስ ጋር። ኳስ ለእናንተ ምን ማለት ነው? እስኪ ንገሩኝ። ያው እኛ የምናውቀው ተመልካችም የሚያውቀው ኳስ ተጫዋች እንደሆናችሁ ነው። ግን ከዛ ያለፈ ነው ከህይወታችሁ።
ያው ኳስ ለኛ አንደኛ መተዳደሪያችን ነው፣ ያው እንጀራችን ነው። ሁለተኛ የምንዝናናበት ነገር ነው። ያው እኛ አሁን አለን የምንለው ነገር መተዳደሪያ ያው ኳሱ ነው። ሌላ ሙያ ዘርፍ የለንበትም ወይ ሌላ ነገር በትምህርትም ቢኖር እንቀጥልበታለን። አንደኛ መተዳደሪያችን ነው፣ ሁለተኛ የምንወደው ነገር ነው። ያውና እየተዝናናንም የምንሰራው ነገር ነው እግር ኳስ። በቃ አንደኛ መተዳደሪያችን ብለን እናስባለን።
እግር ኳስ ለኛ ሁሉ ነገር ነው።
ከልጅነት ጀምሮ ማለት ነው። በዛ እኔ አሁን ሌላ ነገር ስራ ብትለኝ እኔ ሙያዬ ኳስ ነው። ከዛ ውጭ ምንም ነገር የለም። በቃ ምን ልበል፣ ምንም እንደዚህ ራሱ የምትናገረው ነገር የለም። በጣም የተለየ ነገር ነው እግር ኳስ ጨዋታ ማለት ነው። እኔ በህይወቴም ከምወደው ነገር ምንም ነገር አያስደስተኝም። እኔ ቤቴ እንኳን ቁጭ ብዬ ቴሌቪዥን አለ፣ ቴሌቪዥን ሳይ ስፖርት እየመረጥኩ ነው፣ እየቀያየርኩ ስፖርት ነበር የማየው። ሌላ ከእኔ ከእግር ኳስ ውጭ እኔ ምንም ነገር አያስደስተኝም።
ብዙ ዋጋም ከፍላችሁለታል።
በጣም እኔ በቃ እግር ኳስ ጨዋታ ነው ሁሉ ነገር።
አሁን ላይ ታዲያ በፊት እንግዲህ አሁን ከምታስቡት አንጻር ምናምን አሁን ላይ ያላችሁበት ሁኔታስ እንዴት ታዩታላችሁ?
ከበፊቱ አንጻር አሪፍ ነገር ላይ ነው ያለነው። ያው እኛ በምንወደውም ነገር ላይ እየሰራንበት ነው ያለነው። አንደኛ ያው ገቢ ማስተዳደሪያችንም ያው ለውጦናል። በኳሱም የሻለ ነገር ይዘናል። ያው ለኛ ያው እንደዚህ አይነት ሁኔታ ላይ ነው ያለነው። እንግዲህ
ምን ያክል ግን እንድትተጋገዙ እንድትተባበሩ አድርጓችኋል? ሶስታችሁም የተለያየ ሙያ ላይ አይደላችሁም ያላችሁት፣ አንድ ሙያ ላይ ናችሁ፣ ኳስ ተጫዋች ናችሁ። ከበፊትም አብራችሁን የመጣችሁት አይደለ? አብራችሁ ስትጫወቱ እድሜያችሁም ደግሞ ተቀራራቢ ነው ሶስታችሁም አይደል? እንደዚህ መታችኋል። ይሄ ምን ያክል ረድቷችኋል እናንተን እንድትተጋገዙ እንድትተባበሩ እድል ከመፍጠር አንፃር?
ያው ለኛ ያው አንድ ላይም እስከማደጋችን ጀምሮ ብዙ እንተዋወቃለን። ያው ሙያም የተለያየ አንድ ቤተሰብ ሆኖ ሙያ የተለያየ ከሆነ ያው ሙያውም ብዙም የማያግባባው፣ እኛ ግን ሙያችን አንድ አይነትም ስለሆነ ያው እንተዋወቃለን። ያው ጅብሪልን የሚፈልገውን አውቃለሁ፣ እሱም የሚፈልገውን ያውቃል። ያው እንተጋገዛለን። ያው እሱም ባለንበት ሁኔታ ምናምን ያው ማበረታታትም ምናምን እሱም እየደወለ ምናምን ያው እንተጋገዛለን። ባለንበትም ነገር ያው የሚያስፈልገውም ነገር ካለኛ የሚያስፈልገን ነገር እየተደዋወለም እንነጋገራለን። ያው ብቻ ለኛ በደንብ ነው የምንተዋወቅበት።
የኔ ትጥቅ ለሱ ይሆናል። ይሄ ራሱ አንድ መደጋገፍ ነው። የሱ ጫማ አሁን ለኔ ጫማ ሶስታችንም አንድ አይነት ነገር ነው የምንለብሰው ማለት ነው።
እግራችሁ እኩል ነው?
ሁላችንም ሁሉ ነገራችን ስለሆነ እሱ ራሱ መተጋገዝ ሁላችንም።
እኩል ነው እግራችሁ? የሚገርም ነው።
ትጥቃችን
ደግሞ በጣም ነው የምትመሳሰሉት። ተመልካቾቻችንም እስካሁን በደንብ ይህንን እያሰቡ እንደሆነ አይደለ?
አዎ።
በጣም
አሁን ሁሉ ነገር እንዳልኩ ልብስ ራሱ አሁን ልብስ ራሱ አንመራረጥም ልክ ስለሆነ ማለት ነው። ይሄ ራሱ እገዛን እንትን ይልልናል፣ በጣም ያጠነክርልናል። የሱን እኔ አሁን ልብስ ከፈለኩኝ የሱን ለብሼ ብድግ አድርገን የእንትና ነው የእንትና ነው የለም ብድግ ብድግ እያደረግን ነው የምንለብሰው። ይሄ ራሱ አንድ መተጋገዝ ነው።
ከዛ ደግሞ በሀሳብ ሙያ ላይ የአቋም መውረድም ሲኖር ምንም ሲኖር
እሱንም ትደዋወላለህ። አዎ አሁን እኔ እሱም ይደውልልኛል፣ አቦከርም ይደውልልኛል። የሆነ ነገርም ካለ እንደዚህ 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 አስተካክል እንደዚህ እንደዚህ እያበሉ እየተደዋወልክ እኮ እንትን ትላለህ፣ ትለዋወጣለህ። ቃል ይደውሉልኛል፣ እነሱም አይዞ በርታ እየተባባልም ማለት ነው። እሱ ራሱ አንድ ጥሩ ነገር ነው ብዬ አስባለሁ።
በተለይ አሁን እናንተ ደግሞ አንድ ክለብ ናችሁ ቡና ላይ አይደለ?
እኔና አቡበከር
ሁለቱ አቦከርና እሱ።
ያስ ምን ያክል
ያው እሱም
በተለያየ ጊዜ ነው የገባችሁት?
በተለያየ ጊዜ ነው። እሱ 2009 ላይ መሰለኝ በታዳጊ ጀምሮ የገባው፣ እኔ ያው 2012 ላይ ነው። ያው አንድ ክለብ ከወንድም ጋር መጫወቱም አሪፍ ነገር ነው። ያው ደስ የሚል ነገር ነው። ያው ከብዙም አንድ የሚገኝ ነገር ነው እና ያው እሱም ትንሽ experience ኡም ስላለው ለእኔ የተወሰነ ነገር ያው ድጋፍ የሚያደርግልኝ ያው ምክርም ትንሽ ከስም ቀድሞ ከመጀመሩ አንጻር ያው እንደጋገፋለን። እዛም ቢሆን ራሱ ታኬታም እኔ አሁን የእሱም አድርጌ የምጫወትበት ሰዓት አለ፣ እሱም የኔን አድርጎ የሚጫወትበት ሰዓት አለ። ያው አንድ ላይ መሆናችንም ጠቅሞናል።
እዛው ሆናችሁ ትተጋገዛላችሁ። ደስ ይላል በጣም። እና እንግዲህ በጋራም ሊሆን ይችላል፣ በተናጠልም በየግላችሁም ሊሆን ይችላል። የወደፊት ሀሳባችሁ ምንድን ነው? ማሳካት የምትፈልጉት ከዚህ በኋላ ማድረግ የምትፈልጉት ወይ የምትመኙት ነገር?
ያው ከሆን በኋላ ያው ኢንሻአላህ አላህ ካለ ያው ሶስታችንም በብሔራዊ ቡድን ብንጫወት ደስ ይለኛል። ያው እንጫወታለን ብዬ ማስባለሁ።
ብሔራዊ ቡድን
በአንድ ማሊያ እንጫወታለን፣ ያው በአንድ ክለብ ማሊያም እንጫወታለን ብዬ አስባለሁ። ያው ኢንሻአላህ አላህ ካለ ያው እኛ ከዚህ የተሻለ ነገር ነው የምንፈልገው ያለንበትም ነገር ስለሆነ ያው እድሉም ካገኘን ውጪም ወጥቶ የመጫወትም እድሉም እንፈልገዋለን። ያው ይሳካልን ብለን እናስባለን። የተሻለ ነገር እናስባለን።
ምክንያቱም ተጽዕኖም ትልቅ ነው ብዬ አስባለሁ። ከአንድ እንዳላችሁት አሁን የኢትዮጵያ ብሔራዊ ቡድን ላይ ብትገቡ ሶስት ተጫዋች ማለት ትልቅ እንትን ነው፣ ተጽዕኖ መፍጠር የሚችል ነው። ከ10 ተጫዋች ውስጥ ሶስታችሁ ሆናችሁ ሌላ ብዙ ነገር መፍጠርም ትችላላችሁ።
ያው እኔና አቡበከር አንዴ 17 ላይም አንድ ላይ ተገናኝተናል። በአጥናፉ ሰዓት 17 national team፣ አሁንም ያው 23 አንድ ላይ ነበር። እኔ ትንሽ በህመም ምክንያት መጥቻለሁ። ያው 23 ላይም አንድ ላይ ነበርን፣ እንጫወት ነበረ። ያው እንግዲህ አላህ አልፈቀደውም። ያው አንዴ ደግሞ ይሆናል የሆነ ጊዜ።
ይሆናል። አሁን እንጠብቃለን።
አዎ፣ ምንም አይሆን። እኔ በቃ አሁን እንደውም የምመኘው ሶስታችንም አንድ ቦታ ሆነን አንድ ክለብ ብንጫወት ደስ ይለኛል። ሁሌ የምመኘው ነገር ነው። ገብቶሃል? አሁን ቅድም እንዳለ እሱ ከአንድ ቤት ሁለት ሰው አሉ። አዎ የሚጫወት ሌላም ክለብ የሚጫወት ልጆች፣ ሶስታችንም ግን ሆነን በአንድ ማሊያ እኔ መጫወት እፈልጋለሁ።
ሪካርድም ነው የምትሰብሩት።
በጣም አዎ፣ እኔ ደስ ይለኛል።
ሶስት ሰው አለ እስካሁን የምታውቁት እንደዚህ ከአንድ ክለብ ላይ ምናምን የሚጫወት?
እስካሁን አላወቅኩም።
ሶስት ወንድማማች?
ያው ሁለት ምናምን አለ።
ሁለት ሶስት አጋጥሞኝ ያውቃል።
ሁለት አለ።
ይሆናል ብዬም እገምታለሁ ወደፊት።
በጣም ጥሩ። የምታደንቁት ማንን ነው? ከእናንተ በፊትም ሊሆን ይችላል። ከሀገር ውስጥ የምታደንቁት ተጫዋች?
አዎ እኔ ብዙ ጊዜ እኔ ስቴዲየም እንደዚህ ገብቼ ሳይሆን እኔ እንደዚህ ቡና ደገፈ ለስቴዲየም መግባት አልወድም ነበር። ገብቼም አላውቅም። እንደውም አንዳንዴ እኔ አልወድም ነበር።
በፊት አትፈልግም ነበር?
እኔ እኮ እንደውም በፊት ጭራሽ አቦከር ኢትዮጵያ ቡና እያለ እኔ ኳስ ምናምን ትንሽ አቁሜ ነበር። ቡና ሁላ ያለው ጨዋታ አቦከር ወደ ስቴዲየም ጨዋታ ኖሮቸው ከኛ ሰፈር የሚመጡ ልጆች አሉ የቡና ደጋፊዎች እና ሁላ የምጠይቃቸው ጊዜ አለ። ሲያልፉ ስንት ሰዓት ነው ጨዋታ የእነ አቦከር ቡና ስላቸው ሁላ የሚስቁበት ጊዜ አለ። እንዴት አንተ አታውቅም? አዎ እንዴት እሱ እየተጫወተ ስንት ሰዓት እንደሆነ አይቼ አላውቅም።
እሱ እየተጫወተ
አንድ ቀን ነው እንደውም የገባሁት እኔ አይቼ አላውቅም።
ግን እየተጫወትክ ማለት ነው። ኳስ ተጫዋች ነህ፣ ግን ስቴዲየም ገብተህ አታይም?
አላይም።
ያው ከቤተሰብ ነው። ያው እኛ ብዙ አናይም፣ ግን ወሳኝ ጨዋታዎች እንደዚህ ፕሪሚየር ሊግ ላይም ሲኖር ኢትዮጵያ ፕሪሚየር አብዛኛውን የኢትዮጵያን ቡና ኳስ ለማየት ነው የምንገባው። አሪፍ አጨዋወትም ስላላቸው ያው ደጋፊውም ራሱ ደስ ይላል። ደጋፊውም ተጽዕኖ ያደርግብሃል። ሜዳ ውስጥ የሚያሳየው ድባብ ምናምን አንዳንድ የተመረጡ ጨዋታዎች ነው ገብተን የምናየው። ያው አቡበከር ከገባን በኋላ የተወሰነ አይተናል። ያው እኛም ባለንበት ክለብ ሆነ እንጂ ብዙም ያው ስታዲየም ውስጥ የለም። ያው በሰፈር ውስጥ ነው እኛ የምናደንቃቸው አብዛኞች ያሉት ሰፈር ውስጥ ያው እድሉን
ሳያገኙ ቀርተው
አዎ በሰፈር
ያው በዛ ሰዓትም ያው ብዙም እንትንም የለም ነበር። በሰፈር ውስጥ ነው አብዛኞቹ ተጫዋች እኛ የምናደንቃቸው ከነሱ ነው ብዙም ነገር ያየ ነው።
የማን ደጋፊ ነበራችሁ ታዲያ በፊት?
ሀገር ውስጥ ከሀገር ውስጥ እኔ ያው ኢትዮጵያ ቡና ነኝ።
ክለብ?
ያው የጮትኩም ስለሆነ ሳይሆን ያው ከምሰማውም አንጻር ራሱ ባትገባም ራሱ ያው ኢትዮጵያ ቡና እና ከሚጮትበትም አኳያ ኢትዮጵያ ቡና ነው እኔ የምደግፈው።
እኮ እሺ አንተስ?
ያው እኔም እንደዚሁም ከልጅነትም ጀምሮ ደጋፊ ነኝ። ኢትዮጵያ ቡናንም እንትንንም ነው የምደግፈው፣ አርሰናልን ነው የምደግፈው።
አርሰናል ከውጭ
ሶስታችንም አንድ አይነት ነው።
ሶስታችሁም አርሰናል ነው?
ሁሌ እንደ መንታ ልጅ ነው።
ከላሊጋም ባርሳ ከላሊጋም ባርሳ ያው ከጣሊያን የለንበትም መሰለኝ።
እንደ መንታ ልጅ።
ከጣሊያን የለንበትም።
ከላሊጋ
ከላሊጋ ባርሳ ነን። ያው ጣሊያን አላሰብንበትም። እስኪ
እና ስለዚህ ከሮናልዶ እና ከሜሲ ሜሲ ናችሁ ማለት ነው።
አዎ መጠየቅ የለበትም እንዴ።
እዚህ ጋር ተለያየን ማለት ነው ከኔ ጋር።
ያ ቅድም ራሱ አሟሟቅም እንደ ሮናልዶ ነው
ሮናልዶ ነኝ። እኮ ያስታውቃል አይደል?
Action ስለሚወድ እሱ action ስለሚወድ ያው ገምተናል።
ምኑን ነው የምታደንቁት? ያው የምታደንቁለት ነገር ሌሎችን ያስተምራል ብዬ አስባለሁ። ኳስ ተጫዋች መሆን ለሚፈልግም ለሌሎችም እና ከሜሲ ምኑን ነው የምታደንቁለት?
ያው እኔ ከሜሲ ያው ሙሉ ነገር አደንቅለታለሁ። እኔ የምጥልበት ነገር የለም። ሜሲ በቃ በጭንቅላት ነው ኳስን የሚጫወተው። ያ የሚያደርጉ ነገር እና dribble ኡ ራሱ ያ assist ን በማድረግ ራሱ በምንም ነገር ያው የተዋጣለት ተጫዋች ነው እኔ ብዬ የማስበው። ያው በቃ ከጭንቅላት ጋር ነው ሁሉ ነገር የሚያያዙት።
Okay።
አዎ ምን መሲ ምን ይወጣለታል? እኔ እንደውም ምንም በቃ ሜሲ ሜሲ ነው ብዬ ነው የማስበው። በቃ ለእኔ ማለት ነው። ምንም እንደውም እኔ ጭራሽ አንዳንዴ ሰው የፈለገው ነው አይደል የሚደግፈው፣ የሰው እንደ አይምሮ ይመስለኛል። አንተ ሮናልዶ ነህ፣ እኔ ሜሲ ነኝ፣ ሌላውም እንደዛው ማለት ነው።
በትክክል።
በቃ እኔ እንደውም ሮናልዶና ሜሲን ሁላ ሲያወዳደሩ ለራሴ እኔ ትንግርት ነው የሚሆንብኝ፣ ለእኔ ነው የምልህ። ለምን እኔ እንጃ ሜሲ ማለት በጭንቅላቱ የሚጫወት ተጫዋች እኔ በጣም ነው የምወደው።
ያ ትንሽ እንደውም ሮናልዲኒዮ ነው እኛ የምናፎካከረው ከሮናልዲኒዮ።
ሮናልዲኒዮን ስላልደረስን አልነግፈውም። ሜሲን አልደረስንበትም።
ኧረ እኔን ቁጭ አድርጋችሁ እንደዚህ እንዴ!
ምን ታደርገዋለህ? አንተ የሜሲን አይተህ አታውቅም ማለት ነው።
አይ በደንብ ነው እንጂ ያው ሮናልዶን ደግሞ እኔን አድንቅ አይደል እድሉ ይሰጣል።
ማስታወቂያ ላይ ተወው ማለት ነው። እሱ ማስታወቂያ ስለሚያበዛ ብዙ ሰው ያውቀዋል።
ሮናልዶ?
ሮናልዶ አዎ።
አይ እንደውም እኔ ሮናልዶን ከኳስ ተጫዋች ውጪም እኔ በግሌ ከኳስ ተጫዋች ውጪም ሌሎች ሙያ ላይ ላሉ ሰዎችም መማሪያ የሚሆን ነው ብዬ አስባለሁ።
አይደለ? በተለይ ደግሞ ይሄ ትጋቱ ጥረቱ ብዙ ነገሮች ያሳለፋቸው እሱን እኮ ነው።
ትጋቱ በጣም ከሱ የምትወስድለት ነገር አለ። አሁን አንተ እንዳልከው ትጋቱ ይለፋል፣ ምን ይላል፣ በጣም እሱ ትወስድለታል። በጣም ጠንካራ ጎኑ ነው። ይለፋል።
ማለት
ምንም የማይቻል ነገር የለም እሱ ጋር ይቻላል። ይሄን ነገር እኔ እወድለታለሁ። በጣም ለመድረስ ይጥራል ይጥራል። አሁን ሮናልዶ እኮ አይችልም አይደለም፣ እኔ
እኮ አገባኛ።
ያው የምትመርጠው እንዳልኩ አንድ እንደ እይታ ነው።
እንደ እይታ ነው።
አንድ አድናቂ ነው ያልከኝ፣ እኔ ሜሲ ነው የማደንቀው። ደግሞ ሮናልዶ ባይኖር ደግሞ ሜሲ ደግሞ እንደዚህ እኮ አታፎካ ሜሲ እኮ አንደኛ አይሆንም ነበር አይደል? ሮናልዶ ስለመጣ ነው።
አዎ፣ ለሱም ጥረት ሆኖታል።
ለሱም ጥረት ሆኖታል። እንደዛ ብዬ እኮ አስባለሁ።
አዎ ልክ ነህ። ግን ሮናልዶ ነው ይበልጠው።
አንዳንዴ
በጎል አንዳንዴ።
በጎል።
አንዳንዴ በጨዋታና በጎል።
አይ ሮናልዶ እናንተ ምን ናችሁ? የማይገናኙ ነው እንትን ያላችሁ።
እውነት ነው። አዎ፣ ሜሲና ሮናልዶ አይገናኙም። ሜሲ አንደኛ ነው።
በፎቶ ብቻ ነው የሚበለጠው።
አይ እንግዲህ እስቲ ከሰሙን ይሰሙናል ብዬ አስባለሁ።
አዎ።
ግን አሁን ኳስ ጨዋታ ላይ እንደ ተመልካች ሆኖ ማየትና ኳስ ተጫዋች ሆኖ ሌላ ኳስን ማየት አንድ አይነት አይደለም ብዬ አስባለሁ። በተለይ ደግሞ ኳስን ለማያውቀው ሰው ልክ ለተቀማጭ ሰማይ ቅርቡ ነው እንደሚባለው አይነት ይመስለኛል። ማለት ሁለት ቡድኖች ሲጫወቱ አንደኛው ኳስ ሲስት ምን አይነት ማለት መሳት ያለበትን ኳስ ሊሆን ይችላል እኮ ለማግባት የሚከብድ ኳስ ሆኖ ግን በቃ እኔም ራሱ እኮ አገባዋለሁ ይሄንንማ ምን የሚል ሰው ብዙ ነው አይደለ? ኳስ እያየ የሚሳደብ ተጫዋችን እንዴት እንደዚህ ያደርጋል ምናምን፣ ግን በሱ ቦታ ቢሆኑ እኮ ይሄኔ እሱ ያደረገውንም ነገር ላያደርጉ።
እኔ አሁን የሚገርም አሁን አንተ እንዳልከው እንደዚህ ከተመልካች ያየሁበት ጊዜ አለ ኳስ ሲጫወት። አሁን አንተ ቅድም እንዳልከው እንደዚህ ባረገው ኖሮ ልጅ እኮ እንደዚህ ባረገው ማድረግ እኮ ቢችልም ያረገው ነበር። በቃ ትክክለኛ እንኳን ነገር አድርጎ ማለት ነው ፎሬቶ ማግባት አለበት። አሁን ከ angle ዳር ላይ ከ angle ከ corner ው ጋር ለምን እንደዛ ያገባውም ይላል። ከ corner ጋር እኮ ከዛ እንዴት አላገባውም? እኔ አንዳንዴ እንደውም የምጣላበት ጊዜ አለ። እንደዚህ ጭራሽ እኔ ያው በጣም አንዳንድ በሞራል የሚደግፍ ተጫዋች ደጋፊ አለ። አንዳንድ ደግሞ ትክክለኛ ደግሞ ኳስ የገባው ተመልካች አለ። ቁጭ ብሎ ከዛ ከተመልካቹ ጋር ማለት ነው ይሄን ምን ያርገው፣ ይሄ እንደዚህ ነው እንደዚህ ትክክል ጭራሽና ከኛ አልፎ እኮ ውጪ ይተች የውጮችን እኮ ይተቻሉ። ሜሲ እንደዚህ ባረገው፣ ሜሲ እኮ ቀድሞ ነው ትናንትና ያሰበው ከሱ በፊት ማለት ነው። ግን እንደዚህ ባረገው አንዳንድ ዝም ብለው በሞራል የሚደግፉ ደጋፊዎች አሉ። ጨዋታ እኔ እንደ ለራሴ እግር ኳስ ጨዋታ ከባድ እኮ ነው። አሁን እንዳልከው እንደዚህ የሚያወራው ሰውዬ ግባ ብትለው በእጁ ይዞ እኮ አይሮጥም። በእግር ከባድ ነው። ለእኔ ትልቅ ትልቅ ከባድ ነገር።
ያው ለተመልካች ያው እንደ ተመልካቹ ነው። ኳስን በደንብ የሚያቆም አለ፣ የማያቆም አለ። ያው አብዛኛውን ደጋፊ ያው በስሜት ነው ብዙ ነገሮችን የሚመለከተው።
እንዲሁ ፍቅሩ።
አዎ በፍቅሩም ምናምን የሚመለከተው ያው እንደ ተመልካቹ
ገጥሞ አያውቅም እንደዚህ?
ያ ይገጥመኛል። አይ ያው በየቦታው ወይ አንድ ላይም ራሱ ያው ኳስም ስናይ ራሱ ይገጥመኛል። ብዙ ያው ዝም ብለህ ወይ ታልፋለህ። ያው መከራከር ያው እሱ እንደሚመለከተው ነው። እሱ ከሚመለከተው አንጻር ነው። ያው ብዙ የምጣላባቸው ነገሮች ይኖራሉ እንጂ ያው በቃ እንደ ደጋፊው ነው።
እኔ በወር እኮ ይላሉ ማለት ድክም ታሞ አልጋ ላይ የተኛም እኮ ሊሆን ይችላል።
አዎ።
እንደዛ
አዎ የሚለው።
እኔ ባገኘው ይሄንን ኳስ እንዴት ይስታል?
እንዴት እኔ
ምን ነው እኔ ብሆን ኖሮ ምናምን የሚለው፣ ምን ነው እኔ ብሆን ኖሮ ምናምን አለ።
እኮ ኢሊጎሬ ራሱ አሁን ኢሊጎሬን በተለይ ሰው ቀላል ነገር አድርጎ ነው የሚያስበው። ኢሊጎሬ ማግባት
ከከባድ ሁሉ ከባድ ሪጎሬ መምታት እኮ ፔናልቲ መምታት እኮ ከባድ ነው።
ፔናልቲ ነው።
በጣም ከባድ ነው። አንተ ላይ እኮ ብዙ ነገር ሪጎሬ መቺ ስትሆን እኮ አንተ ላይ እኮ ብዙ እምነት ተጥሎብህ ብዙ ነገር ኖሮብህ ነው የምትመታው። ሰው ግን እንዴት ባዶ ጎል ሳተ ይላል።
እውነቱን ነው። ፔናልቲ ነው ከከባዶች ነገር። ያው ደጋፊውም ቀላል አድርጎ ስለሚያስበው ፔናልቲ ያው ክፍት ነገር የሆነ ስለሆነ የሚመስለው
ኢሊጎሬ ተሰጠ ሲባል በቃ ገባ።
በቃ ገባ ነው። ግን ለተጫዋቹ እዛ ጋር ከባድ ነው። የአብዛኛውን confidence ያለው ተጫዋች ነው የሚመታው እና ያው passer መቺ ነው ተጫዋች የሚመቱት ያው እንጂ ከባድ ነው ፔናልቲ።
በልምድ
ያው አሁን ከሳትኩ ደጋፊ እንዴት ሳትክ ምናምን ይለኛል የሚልም ነገር አለ ምናምን፣ ያው ከባድ ነው ያው።
እያየነው ነው ደግሞ አይደል? ትልልቅ የሚባሉ ጨዋታዎች ላይ ትልልቅ የሚባሉ ተጫዋቾች ኢሊጎሬ ይስታሉ።
ይስታሉ። ይስታሉ። አዎ አሁን እነ ሮቤርቶ ባጂዮ እንኳን እንደዚህ ነው። አንድ ቀን እንኳን ስቶ ማያውቅ የዓለም ዋንጫ ፍጻሜ ላይ ስቷል። ከባድ ነገር። አሁን በቅርብ ያየነውም አለ ደግሞ
አውሮፓ ዋንጫ።
እንግሊዝ ላይ አሁን የአውሮፓ ዋንጫ ላይ እንግዲህ ትላልቅ ክለባቸው ትላልቅ ነገር የሰሩ ሰዎች ናቸው ስተው ዋንጫውን ያጡት ማለት ነው። ከባድ ነገር ነው። ብዙ ነገር ተሸክመ ነው ሪጎሬ የምትመታው።
በጣም
ክለብንም ይሆናል ወይ ሀገርንም ይዘህ ብዙ ነገር ተጽዕኖ ኖሮብን የምትመታው ከባድ ነው ብዬ ነው የማስበው።
ሮናልዶን ያልተበገረው ሪጎሬ።
ለሜሲ ቅጣቱ ፔናልቲ ሆኗል፣ ለሱ ፔናልቲ ፔናልቲ ሆኗል። ያ ለሜሲ ቅጣቱ ፔናልቲ ሆኖለታል፣ ለሱ ፔናልቲ ነው ፔናልቲ ሆኖለታል።
እና በጣም አሪፍ ቆይታ ነበረን። አረፋ ነው እንግዲህ እስካሁን አላወራንበትም። እንዴት ነው ግን በዓል ስታከብሩ ይለያል? የእናንተ የምታከብሩበት ሁኔታ አብራችሁ ታሳልፋላችሁ ወይስ እንዴት ነው? ወይስ ካምፕ ነው?
አይ ሁላችንም አሁን አብረን ነው ማለት ውድድር ላይ ድንገት ውድድር ላይ ሆኖ በዓል ከሆነ አጋጣሚ እንትን ትላለህ እንጂ ሁላችንም አንድ ላይ ነው የምንኖረው። ሁላችንም ቤት ውስጥ ነው የምናከብረው አንድ ላይ ሆነን በጣም ደስ በሚል ሁኔታ ማለት ነው። እንደውም ተራርቀ ምናምን ተነፋፍቀውላ ነው የምትገናኘው። ሁሉም በየክለቡ ምናምን ቤተሰብ እናትም አባት የሚናፍቀው ከዛ ሳን የበዓል ላይ ስትገናኝ ግን ያለው ደስታ በጣም ልዩ ነው። አንድ ላይ ነው የምናከብረው።
ያው በዓል ሲመጣ ያው እንደ ማንኛውም ኢትዮጵያ ያው እንዳደግንበትም ነው የምናከብረው። ያው ከኛ አንጻር ግን ያው ወይ game ላይ ሆነ ክልል ላይ ስንሆን ያው ከቤተሰብ ጋር ለማሳለፍ አለ፣ ግን ባለንበት ዙሪያ ያው እናከብራለን። እንደውም አሁን ሐዋሳ ላይ እኔ ትንሽ አሞኝ የቤት ቀርቼ ነበር። ኢድን እንደውም እኔ እዚህ ነበር ያሳለፍኩት። ያው እነሱ ደግሞ ሐዋሳ ላይ ሆኖ ነው ያሳለፉት። ያው ከቤተሰብ ጋር ደስ ይላል። ግን ያው እንደኛ እንደሙያው ደግሞ እንደ ቦታው ነው የምንሆነው፣ እንደ ሁኔታው ነው።
እንደ ሁኔታው ነው እንደውም አሁን ላይ ጉዳት ላይ ና።
እንደ ሁኔታው ነው። አዎ አሁን ተሽሎኛል።
ያው እግር ኳስ ጨዋታ ላይ ቆሞ መሄድ ማለት ጤነኝነት ነው ማለት ብቻ አይደለም አይደል? ለኳስ የማይሆንና normal ነው የምትራመደው፣ ግን ደግሞ ለኳስ ግን አይሆንም።
ልክ ነህ። እውነት ነው። ከባድ ነው። ኳስ ሙሉ ለሙሉ ጤነኛ መሆን አለብህ። ትክክለኛ ቦታ ላይ መምጣት አለብህ።
እና አሁን ላይ እንዴት ነህ?
አሁን ደህና ነኝ።
ምን training ላይ ነው ወይስ ኳስ ላይ?
አይ ትንሽ training ላይ ምናምን።
ህልም አይታችሁ አታውቁም? በህልማችሁ ኳስ ትጫወቱ ምናምን?
ያው በህልም ያው እኔም ያው እኔ ትዝ ይለኛል ያው ታዳጊ ሆነን ግን ኳስ የጀመርንበት ሰዓትም ያው በህልም ወይ ወሳኝ game ከሆነ ያው እኔ ታዳጊ ላይ ነው የምለው፣ ወሳኝ game ከሆነ ነገ የምታደርገውን ነገር ቀድመህ ታስበውና ህልም ላይ ታየዋለህ። እና አብዛኛውን እንደውም ያው የሚያስበው ህልም ላይ ካየኸው ነገ ገብተህ ጥሩ አትሆንም የሚል እንትን አለ። ሁሉም የሚያስበው ነገር ያው
ታስቡታላችሁ እንዲሁ ቡድናችሁ ላይ
ያው ነገ የምታደርገውን ነገር ያው ታዳጊ ምናምን ስትሆን ገና ጫኖች
ጎል አግብቼ ነው ጎል አግብቼ ዋንጫ እንበላለን ትላለህ።
እንደዚህ ጎል አገባለሁ ወይ ነገ game ላይ ምናምን
ላተኛም እኮ ትችላለህ፣ ግን ህልሙን ላለማየት ህልሙን ላለማየት ታተኛም እያወራ ምን እያልክ ታድራለህ እንጂ ከተኛማ የምታይ ነው የሚመስል።
ሀሳቡ ራሱ አያስተኛም።
ጭራሽ ደግሞ ታዳጊ ከሆንክ
መጥፎ ህልም እንዳላይ ገና ብለህ
አዎ ገና እንዳላይ ሜዳ ላይ ጨርሼ እንዳልገባ የሚባል ነገር አለ።
ያው ሁሉም እንትን ሲል ህልም ካየህ ቀድመህ ኳስ ገና ሳትጫወት game ኡ ላይ ጥሩ አትሆንም ብሎ ጨርሳለሁ ህልሙ ላይ
በቃ ጨርሳለሁ የሚል
አሃ እዛው በቃ
ጨርሳለህ። እዛ ሜዳ አድርገሃል።
game አድርገሃል።
እዛ replay ነው።
እንደውም መጥፎ ህልም ነው እንደውም ማየት ያለብህ ራስህ ላይ ስታገባ።
እዚህ ላይ ጥሩ ህልም ካየህ እዛኛው ላይ መጥፎ ይሆናል።
ራስህ ላይ አግብተህ ከሆነ ግን
ራስህ ላይ ነገ እዛ
ይሄ በጣም አሪፍ ነው። እኔ አሁን አንዴ ያው የሌለ ህልም ነው ይሄ። ለነገሩ ህልምም የሚያሰኘው ያ ነው። ኢትዮጵያ ከብራዚል ሲጫወቱ አይቼ አውቃለሁ ህልሜ ላይ።
ኧረ ያ በቃ በአሁኑ የዓለም ዋንጫ ማጣሪያ አለ።
አሪፍ ነው። ሀገር ላይ አይደለም ያየሁት። ጥሩ ነው።
አሪፍ
እና የሚገርመው ግን 90 ደቂቃ ሙሉ በህልሜ በቃ ልክ እውነት ነው። በቃ ደጋፊው ሙሉ ነው የነበረው ድባብ እንዴት እንደተዝናኑ አትጠይቁኝ። እና 90 ደቂቃ ሙሉ 0-0 30 ተጨምሮ 20 ምናምንኛው ላይ ነው ኢትዮጵያ ገባች።
ኧረ game ኡ የት ነበር?
Game ኡን አላስታውስም።
ባህር ዳር ከሆነ ብዬ ነው።
ባህር ዳር እያሸነፍን ያለ ነው ባህር ዳር ላይ ነው።
ባህር ዳር ነው እስካሁን ያልተበገራችሁ። እና ብራዚልም ቢሆን አንረታም።
አትረታም። አዎ
ያ ፍልስፍናችን አንድ ነው። ከብራዚል ያው አብዛኛው የኢትዮጵያን ኳስና የብራዚልን ኳስ አንድ ነው የሚያደርገው። ያው ምኑም ኢትዮጵያ ሁሉም ኃይለኛ ነው። ኢትዮጵያ ውስጥ በእርግጥ ኳስ ችሎታ አለ። እኛ ጋር ትንሽ endurance ምናምን ነው እንጂ ያ ከብራዚሎች ጋር ይመስለኛል አብዛኛውን የሚያስበው ከነሱ ጋር ጨዋታ ጋር ያመሳስሏል። ያው ከነሱ ጋር አቻ እንወጣለን።
ግን ምንድን ነው የሚጎለን ትላላችሁ? ምንድን ነው ችግሩ ትላላችሁ? እንደዚህ ማለት እግር ኳሱ ያላደገበት ከሌላው ጋም ጠንካራ በሆነ መልኩ መፎካከር ያልተቻለበት በአፍሪካ እንኳን እንደዚህ ማለፍ እንኳን አፍሪካ ውስጥ መግባት በራሱ እንኳን ትልቅ ሰርጋችን ሆኗል አይደለ? አፍሪካ ውድድር ውስጥ መግባት ምንድን ነው ትላላችሁ? ይሄ ምክንያቱ?
ያው ችግሩ አንደኛ የምለው ያው ከሀገራችን ሁኔታ አንጻር ያው አንደኛ ያደጉት ሀገሮች ብዙ ነገር አላቸው። ያው በቴክኖሎጂም በሜዳም ጥራት ምናምን ያው አንደኛ እሱም ነገር ይኖራል። ያው አልተሰራበትም። እኛም ካለንበት ሀገር አንጻር ሜዳዎች ጉድለት ይኖራቸዋል ምናምን። ያው አሁንም ድረስ የምንጫወተው በጭቃ ምናምን ላይ ነው። ፕሪሚየር ሊግም ራሱ ቢሆን በተመረጠ ሜዳ ሆኖ አንዳንድ የሚያስቸግር ሜዳ አለ። ከሜዶችም አንጻር እና ከአቅርቦትም አንጻር ለኳሱ ከሚያስፈልገውም እና ያው endurance ምናምን እኛ ሀገር የሚያስቸግረን ስራ ምናምን ትንፋሽ ምናምን ያው እሱ ነገር ያው ከታዳጊ የሚሰራበት ነገር ነው። ያው በደንብ መለፋት ይፈልግበታል ብዬ አስባለሁ። ያው ፈረንጆች እንደውም ያው ፕሪሚየር ሊግ ገብቶ ተጫውተ እንደዚህ ታሪክ የምንሰማው በ19 ዓመቱ በ20 ምናምን ዓመቱ ነው። ያው ከልጅነታቸው ጀምሮ ስለሚያርጉበት ማለት ነው። ያው ከልጅነት ቢጀመርበት ይላሉ ከታዳጊ።
በጣም ጥሩ።
አዎ እኔም እንደዛ ነው የምለው፣ ከታዳጊ ቢጀመርበት። አሁን ውጪ ያሉት እንዳለ የሰለጠኑት ዓለም ሁሉ ነገር የተሟላላቸው ከልጅነታቸው ጀምሮ። አሁን እንደውም ካየህ እኮ ገና እንትና ሜሲ ወይ ሮናልዶ ወለደ የተባለው ልጅ እኮ ፈርሟል፣ የሜሲ ልጅ። ከዛ ጀምሮ ነው እድገታቸው እነሱ ማለት ነው። በክለብ ደረጃ ሁሉ ነገር የምትለው የጂሙ ምኑም የተሟላ ነው። እኛ ሀገር የምትጀምርበት ሰዓት፣ ፕሪሚየር ሊግ የምትጫወትበት ሰዓት በጣም ግን አቅርቦቱም ጉዳይ አሁን ቅድም እንዳለ ሪድዋን የሀገሪቷም ያላት የአቅሟ ጉዳይ ነው እንጂ ከልጅ አሁን እንዳልኩት የሚያስማማኝ ሁሌ ምን የማስበው ከልጅነት ጀምሮ ቢጀመር ጥሩ ነገር ይመጣል ብዬ ያን ነገር ይዘህ ስታድግ ጥሩ ነው የሚመጣው ብዬ አስባለሁ። ከዛ ቢሰራበት አሪፍ ነው።
ስለዚህ መተቸት ያለበት አመጣጡ ነው እንጂ እዛ ጋ ሜዳ ላይ ከቀረባችሁ በኋላ በተፈጠረው ነገር አይደለም።
አመጣጡ አይደለም።
ያ ሁሉ የዛ ውጤት ነው።
ከዛ ሁሉ ነገር
ያው አመጣጡና ያው ከመጣህም በኋላ ራሱ የሚቀረው ያው ሜዳው የምትጫወትበት ሜዳ ጥሩ ላይሆን ይችላል፣ አመቺ አይደለም። እዚህ ጋር እኮ ሲሰጥ control እዚህ ጋርም ሊመጣ ይችላል፣ በተለይም ሊመጣ ይችላል። Control ያው ከሜዳም አንጻር ምናምን ከዛም አንጻር ያው እዛ ጋር ተፈግቶበት ቢመጣ ግን ያው እዛ ሜዳው ላይ ደግሞ ጥሩ ሜዳ ካልሆነ የተጫዋችን ችሎታ ይደብቃል።
ሜዳ ራሱ አስፋልት ላይ ተጫውተናል። አሁን
እንደውም እኛ የማይቸግረን ጠጠር ላይ እየጮትን ምናምን ስላደግን ነው። እዚህ ከሀገሩ አንጻር
ስለዚህ ከሱ አንጻርም መስተካከል አለበት አይደለ?
ብለን እናስባለን ብለን
ይስተካከላል ደግሞ ወደፊት።
ስለዚህ እስቲ የነበረን ቆይታ አልቋል። በዓል ነው። መልካም መልእክታችሁን ማስተላለፍ የምትፈልጉት ሰው ይኖራል ብዬ አስባለሁ። እንዲሁም ደግሞ ሌሎችም መናገር የምትፈልጓቸው ነገሮች ካሉ እድሉን ልስጣችሁ። እሺ፣ ከታላቅ እንጀምር። ጅብሪል። እሺ።
ያው በመጀመሪያ ሁሉ የእስልምና ሃይማኖት ተከታዮችን በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። በቀጣይ ቤተሰቦቼን ሁሉንም እንኳን አደረሳችሁ ማለት ፈልጋለሁ። በድጋሚ ደግሞ እንዳለ የስቱዲዮ ባለሙያዎች ሁሉ አንተን ማመስገን እንፈልጋለን። እዚህ እንግዳ በማድረጋችሁ ሁላችሁንም እናመሰግናለን ብዬ አስባለሁ።
በጣም ጥሩ። ማስተላለፍ የምትፈልገው መልእክት ካለ ወደፊት ኳስ ተጫዋች መሆን ለሚፈልጉ ሊሆን ይችላል፣ በእናንተው መስመር ለሚያልፉ የምትነግራቸው ነገሮች ካሉ።
በቃ እኔ እግር ኳስ ተጫዋች ለመሆን ተስፋ ለመቁረጥ ነው። ይደረሳል፣ ሁሉ ነገር ይደረሳል። አሁን አንዱ ክለብ ካልፈለገ ሌላኛው ክለብ አይፈልግም ማለት አይደለም። በቃ ተስፋ ለመቁረጥ ነው። እንትን ፍላጎቱ ካለ ተስፋ ለመቁረጥ ነው፣ መቀጠል ነው በዛው ብዬ አስባለሁ።
በጣም ጥሩ። እሺ ሬድዋን።
ያ ለመላው እስልምና ተከታዮች እንኳን ለኢደል አድሃ በዓል እንኳን አደረሳችሁ እላለሁ። ያው ለማዘር ለእናቴም ላልማዝም ደምሴ ለጋሽ ናስር መሀመድ እንኳን አደረሳችሁ እላለሁ። ለአወከርም እንኳን አደረሰ ማለት እፈልጋለሁ። ለእናንተም እዚህም ለሙሉ ለስቱዲዮ ባለሙያ እንኳን አደረሳችሁ ማለት እፈልጋለሁ። እናመሰግናለን። እናንተ እኛ እዚህ እንድደርስም ለደገፉንም ላበረታቱንም ሰዎች ማመስገን እፈልጋለሁ።
እናመሰግናለን በጣም።
አሉ ከታዳጊ ጀምሮ እኔም ይገዙ የሚባል coach አለ፣ እስካሁን ድረስ እየመከረ እየደወለ ይመክረኛል። ያው አሁን ላይም ያው ቡና ላሉ coaching staff ኦችም ማመስገን እፈልጋለሁ። ብቻ በዙሪያ ላሉ ሰዎችም ማመስገን እፈልጋለሁ።
በጣም እናመሰግናለን ሁለታችሁም እንግዳችን ስለነበራችሁ።
አንድ ያላመሰገንኩት ሰው አለ፣ ባመሰግነው በዚህ ደስ ይለኛል።
እሺ።
አንድ ልጅ አለ ሰፈር ማለት ነው። በጣም የማመሰግነው ታሪኩ አባቴ ይባላል እና ሙሉጌታ ወልዴን በጣም ማመስገን እፈልጋለሁ በዚህ አጋጣሚ።
ባለውለታ ናቸው።
አዎ።
በጣም እና ባሉበት ይድረሳቸው። ተመልካቾቻችን ፈታኝ ሳጥናችን ልዩ የአረፋ በዓል ፕሮግራማችን የተከታተላችሁትን ይመስል ነበረ። እስካሁን ድረስ አብራችሁን ስለነበራችሁ ከልብ ነው የምናመሰግነው።
ዳዊት ጣሰው ነበርኩኝ ከመላው ስቱዲዮ ባለሙያዎች ጋር በመተባበር እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የቆየሁት። እንግዲህ የዛሬው እንግዶቻችን የነበሩት የአንድ ቤተሰብ ልጆች ሶስት ወንድማማቾች ጅብሪል ናስር፣ እንዲሁም ደግሞ በታላቅነታቸው እንጥራ ጅብሪል ናስር፣ መሀል ላይ አይታያችሁ አቡበከር አለ አይደል? በሀሳብ ከታላቅ ወደ ታናሽ ነው እየሄድኩ ያለሁት። መሀል ላይ ደግሞ ክፍት የተውት አለ ምክንያት አይደለም። አቡበከር ናስር ያው የብሔራዊ ቡድን ግዳጅ ላይ አይደለ እዛ ላይ ነው ያለው። ለዛ ነው ያልመጣው። እንዲሁም ሬድዋን ናስር፣ ሁለቱ እንግዳችን ነበሩ። ስለነበራ ቆይታ ስለመጣችሁ ጥሩ ጊዜ ስላሳለፍን ከልብ አመሰግናለሁ።
እኛም እናመሰግናለን።
እሁድ እንግዲህ በተመሳሳይ ፕሮግራም ከአዲስ እንግዳ ጋር እንገናኛለን። እስከ ሳምንት ቸርቸሩን ያሰማን፣ ክፉን ያርቅልን። ቸር ሰንብቱ።
ሲወለድ ነቢ ሙክታሩ አበራ ሰማይ ምድሩ ኑር الأول محبوب الأول ቢወለድ የዲኑ አንበሳ ከውኑ በሙሉ ተደሳ ኑር الأول محبوب الأول ሲወለድ አሕመድ ሙጅተባ።